በሰከንድ 2800 ሜትር ኩቢክ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ በደቂቃ ሲሆን በ60 አባዙት፣ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው ያን የሚያክል ውሃ የምንልከው። ለሁለት ዓላማ ነው ያን የምናደርገው። አንደኛው ዓላማ 10 ቀን ብንቆይና ውሃው በመካከለኛው overtop ቢያደርግ የኛ ስራ November December አካባቢ ድልድዩ ያልቃል ብለን ያቀድነውን እቅድ ያበላሽብናል። ምክንያቱም ውሃው ከፍ እያለ ሲሄድ wave አለው፣ ከፍተኛ power ያው እንደሚታየው ስላለው ስራ እዛ አካባቢ ሊሰራ አይችልም። ያ የማይሰራበት ወቅት ደግሞ አንድ ሳምንት አይደለም። አሁን ዛሬ ቢፈስ 3 4 ወር 5 ወር ጭምር ያ ውሃ ይፈሳል። ያ ውሃ ፈሶ ዝቅ እስኪል ድረስ ድልድዩ የሚባለውን ነገር አንሰራውም ማለት ነው። እኛ ደግሞ ድልድዩ መጨረስ እንፈልጋለን። አንድ ሁለተኛ ብዙ recommend አይደረግም። በላይ በ bridge ውሃ ማለፍም ከዚህ ጊዜ በኋላ technically recommend አይደረግም። ወይም በተርባይን መሄድ አለበት፣ ከዚያም ካለፈ በማስተንፈሻው መውጣት አለበት። ሁለተኛው አንጓ ነገር ግን የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው። አሁን እናካፍል ያልነው ውሃ ነው። ታስታውሳላችሁ፣ Green Legacy ም እናካፍል ብለናል። Seedling ችግኞች በነፃ እንስጥ ብለናል። ነገ በጣም በቅርቡ ስንዴ እናካፍላለን። ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት ነው። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። የራስን ብቃት ማወቅ፣ የራስን potential ማወቅ፣ ያን potential ማሳደግ፣ ያ ያደገን potential መንዝሮ ለብዙዎች እንዲተርፍ ማድረግ ነው ብልጽግና።